تزال سناء تروي حديثا مريقا وضياء.
القلب يا فارج الكرب.
لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። ውድ የሪያዱ ሳሊሒን ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ አላህ ስብሓነሁ ወተዓላ ዛሬም በአዲስ ባብ በአዲስ ርዕስ ከዚሁ ኪታብ ውስጥ አገናኝቶናል። በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የዛሬው ፕሮግራማችን የምንጀምረው ባቡን ፊ ነሲሓ በሚል ርዕስ ኢማሙ ነወዊ ባብ አድርጎ ያዘጋጁትን ነው። ከኪታቡ መጀመሪያ አንስተን እስካሁን ድረስ ካለንበት ርዕስ አንጻር ከርዕሶች አንጻር የተራ ቁጥሩ 22ኛው ባብ ነው። ባቡን ፊ ነሲሓ ማለት በነሲሓ ዙሪያ የሚያስተምሩ የሆኑ የቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የሚያቀርቡበት የሆነ ርዕስ ነው። ጀይድ፣ አነሲሓ ማለት የቃሉን ትርጉም ወደ በኋላ የምንመጣበት ይሆናል። እንደ ጅምር ግን እኽላስ፣ ምክር የሚል ነው። መርሐበን። በዚህ ርዕስ የመጀመሪያ የቁርአን አንቀጽ አድርጎ ያቀረቡልን እንዲህ የሚለው ነው። ቃለ አላሁ ተዓላ ኢነመል ሙእሚኑነ ኢኽወቱን። ሱብሓነላህ። ኢማሙ ነወዊ ረሒመሁላህ አነሲሓ ለሚለው ቃል የመረጡት ትርጉም ካቀረቡት የቁርአንና የሐዲስ መረጃዎች አንጻር ሐሳባቸውን ማግኘት እንችላለን። ያም ኢነመል ሙእሚኑነ ኢኽወቱን፣ ሙእሚኖች ወንድማማቾች ናቸው ብሏል አላህ ይላሉ። ይህ ማለት ምንድን ነው? አስለን ሲጀመር የሚመካከሩ ሰዎች ወንድማማቾች ሲሆኑ ነው። ጠላታሞች የሆኑ ሰዎች አይመካከሩም፣ አይወያዩም፣ አንዱ ለአንዱ ኸይር አያስብም። ሙእሚኖች ግን ሙእሚን ማለት ወንድማማቾች ስለሆኑ ወንድማማቾች ደግሞ ይመካከራሉ ነው። ሱረቱል ሁጁራት 10ኛው አንቀጽ ነው። ወቃለ ተዓላ፣ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ብሎ ያቀርብሉናል። ኢኽባርን አላህ ስብሓነሁ ወተዓላ ሲናገር ዐን ኑሕን ዓለይሂ ሰላም፣ ስለ ነቢዩላህ ኑሕ ዓለይሂ ሰላም ሲናገር አላህ ስብሓነሁ ወተዓላ በሱረቱል አዕራፍ 62ኛው አንቀጽ ላይ እንዲህ ይላል። ወአንሰሑ ለኩም ይላሉ ነቢዩላህ ኑሕ ዓለይሂ ሰላም። ወአንሰሑ ለኩም፣ እኔ እኮ ለእናንተ ነሲሓ እያቀረብኩላችሁ ነው ይላል። እየመከርኳችሁ ነው፣ ታማኝ ሁኜ የቀረብኩላችሁ ነው፣ ወደ ተሻለ መንገድ እየጠራኋችሁ ነው ብሎ ነሲሓ ማድረጋቸውን አላህ ስብሓነሁ ወተዓላ ገልጾልናል። ይህ ማለት አንድ ዓሊም፣ አንድ ሼኽ፣ አንድ ነቢይ ወይም በእስላምን በማስተማር ዙሪያ ላይ የተሰማራ አካል በሙሉ ለሚያስተምረው ህብረተሰብ ወይም ተማሪዎቹ ነሲሓ አድራጊ ነው። ምን ማለት ነው? ነሲሓ አድራጊ ማለት ኸይር ፈላጊ፣ ጥሩ የሚመኝላቸው፣ ታማኝ የሚሆንላቸው መሆኑን የሚገልጽ ነው። በሌላም ሱራ አላህ ስብሓነሁ ወተዓላ በሱረቱል አዕራፍ በ68ኛው አንቀጽ ላይ ደግሞ ወዐን ሁድን ዓለይሂ ሰላም፣ ነቢዩላህ ሁድም ዓለይሂ ሰላም እንዲህ ይላሉ፣ ወአነ ለኩም ናሲሑን አሚን፣ እኔ እኮ ለእናንተ ይላሉ ለህዝቦቻቸው፣ ናሲሑን እኔ እናንተን መካሪ ነኝ፣ ገሳጽ ነኝ፣ ለእናንተ ግልጽ ነኝ፣ አሚኑን ታማኝ የሆንኩኝ፣ ማላታልላችሁ፣ ማላጭበረበራችሁ፣ ያልሆነ ነገር ነው ብዬ ማልነግራችሁ፣ የሆነውና መሆን ያለበትን ወሳኝ የሆነውን ነገር ለእናንተ ጠቃሚ የሆነ ነገር ብቻ በታማኝነት ማቀርብ የሆንኩኝ መካሪ ነኝ ብለዋል ነው። መርሐበን። ከነዚህ ከኢማሙ ነወዊ ረሒመሁላህ በዚህ ርዕሳቸው ባቡ ነሲሓ በሚለው ርዕስ የጠቀሱልንን ወይም ያቀረቡልንን ሶስት የቁርአን አንቀጾችን እንመልከታቸው። ወደ እነዚህ የቁርአን አንቀጾች ውስጥ ስንገባ ቃለ ተዓላ ኢነመል ሙእሚኑነ እኽወቱ ይላል አላህ። ሙእሚኖች ብሎ ማለት ወንድማማቾች ናቸው። ምን ማለት ነው? أي في الحرمة والدين لا في النسب፣ የስጋ ዝምድና ወንድማማችነትን ለመጥቀስ አይደለም ትኩረቱ እዚህ ጋር።
ትኩረቱ እዚህ ጋር في الحرمة والدين በእርስ በርስ በመከባበርና የእርስ በርስን ክብር ሞራል በመጠበቅ እንዲሁም ደግሞ በሃይማኖትና በእምነት አንድ በመሆናቸው የተነሳ ያገኛችሁት ወንድማማችነት ነው። أي فلا يصلح أن يكون بينهما تنازع وخصومة وتقاتل። አማኝ በሆኑ ሰዎች መሃል ጭቅጭቅ፣ አማኝ በሆኑ ሰዎች መሃል አንድን እምነት እስላምን በሚከተሉ ሰዎች መሃል መጨቃጨቅ፣ መነታረክና መገዳደል በፍጹም ሊከሰት አይገባም ነው። بل من مقتضيات الأخوة التحاب ወንድማማቾች ናችሁ ሲባል ወንድማማችነት የሚያስከትለው ምንድን ነው? التحاب መዋደድ፣ መፋቀር፣ والتواصل እርስ በርስ መጠያየቅ፣ እርስ በርስ መያያዝ፣ والتقارب መቀራረብ፣ والتناصح መመካከርና ግልጸኝነት ነው የሚያስፈልገው ወይም ይሄን ነው የሚያስይዘው ወንድማማችነት ይላሉ። قيل أخوة الدين ሚላሉ ዑለማዎች أخوة الدين أثبت من أخوة النسب የእምነት ወንድማማችነት የዓቂዳ የእስላም ወንድማማችነት የበለጠ ጠንካራና የጸና ነው من أخوة النسب በስጋ ዝምድና ከሚመጣው ወንድማማችነት ይልቅ ይላሉ። فإن أخوة النسب ምክንያቱም የስጋ ዝምድና ወንድማማችነት ተንቀጢዑ ቢሙኻለፈት ዲኒ በእምነት በአቋም ሲለያዩ ያ የነበረው ስጋዊ ዝምድና ሊላላ ይችላል፣ ሊቋረጥ ይችላል። ወእኹወቱ ዲን የዲን ወንድማማችነት ግን ላ ተንቀጢዑ ቢሙኻለፈት ነሰቢ ከዝም በዝምድና ባለመገናኘት አይቋረጥም። ፊ ዱንያ ወልአኺራ ዱንያም ላይ አኼራም ላይ ማለት ነው። የስጋ ዝምድና ግፋ ቢል ቢቀጥል በዚች ዓለም ላይ ብቻ ነው እንደቀጠለ ቢባል ማለት ነው። ግን የዲን ወንድማማችነት የእስላም የኢማን ወንድማማችነት ግን ዱንያ ላይ ጠንካራ ሆኖ ይቀጥላል፣ አኼራም ላይ በጣም ጠንካራ ሆኖ ይቀጥላል። አላህ ስብሓነሁ ወተዓላ በሌላ በቁርአን አንቀጽ ምን ይላል? አልአኺላኡ የውመኢዚን በዕዱሁም ሊበዕድን ዐድውን ኢላ ልሙተቂን። ዱንያ ላይ ወንድማማቾች ነን፣ ፍቅረኛሞች ነን፣ ወዳጃሞች ነን ብለው ሲባባሉ የነበሩ ሰዎች የቅያማ ቀን ምን ይሆናሉ? አልአኺላኡ የውመኢዝን በዕዱሁም ሊበዕድን ዐድው፣ አንዱ ለአንዱ ጠላታሞች ይሆናሉ። ለምንድን ነው ጠላታሞች የሚሆኑት? ወንድማማችነታቸውን መሰረት አድርገው የተነሱት የነበረው ኢማንን ሳይሆን እስላምን ሳይሆን ጎሳን ነበር፣ ብሔርን ነበር፣ ጥቅማ ጥቅምን ነበር፣ ስልጣንን ነበር፣ ወዘተ ነበር፣ ጥቅም ነበረ። ያ ጥቅም ይቋረጣል። ዱንያ ላይ ሲቋረጥ ወደ አኼራ አይሄድም፣ አይሻገርም። እዚሁ ሲቋረጥ ኢማን ስላልነበረበት አኼራ ምን ይሆናሉ? ዱንያ ላይ አንድ ናቸው ብለን ስናስባቸው የነበሩ ሰዎች ጠላታሞች ይሆናሉ። ኢለል ሙተቂን አላህን በመፍራት ላይ ወንድማማችነታቸውን፣ ፍቅራቸውን፣ መሐባቸውን፣ አንድነታቸውን አላህን በመፍራት ላይ መሰረት አድርገው የተዋደዱ የተፋቀሩ ሲቀሩ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ኢነመል ሙእሚኑነ ኢኽወቱን የሚለው ከምንም በላይ የሚያቃርብ የሚያዋድድ የሚያስተሳስር ነገር ቢኖር ሙእሚንነት ነው፣ ኢማን ነው። ቃለ ልሙፈሲሩነ የቁርአን ሙፈሲሮች ምን ይላሉ? ኢነመል ሙእሚኑነ ኢኽወቱን የሚለውን የቁርአን አንቀጽን አስመልክቶ ኢነማ ሊልሐስር ኢነማ ብሎ አላህ የጀመረው ይላል። ኢነማ አልሙእሚኑነ ሙእሚኖች እኮ ብሎ ሲላሉ ኢነማ የምትለዋ ቃል ሊልሐስር ለመገደብ ነው ማለት ከዚህ ውጭ ሌላ የለም ይህ ብቻ ነው የሚልን ሐሳብ ለማስጨበጥ ነው። ፈከአነሁ የቁሉ ብሎ ያለ ነው የሚመስለው በእነማ መጀመሩ ላ እኹወተ ኢላ በይነ ልሙእሚኒነ ወንድማማችነት የለም በአማኞች መሃል እንጂ፣ ወላ እኹወተ በይነ ሙእሚንን ወካፊሪን ሙእሚን አማኝና ከሃዲ ወንድማማች ሊሆኑ አይችሉም። በስጋ ዝምድናም አንድ ቢሆኑ፣ በጎሳ በብሔር አንድ ቢሆኑ፣ በተለያዩ ዓለማዊ ህይወት ላይ አንድ ያስብላሉ ተብሎ በሚባልላቸው ጉዳዮች ላይ አንድ ቢሆኑም እንኳን በኢማን በላኢላሃ ኢለላህ ሙሐመዱን ረሱሉላህ ገመድ እስካልተሳሰሩ ድረስ በመካከላቸው እኹዋ ሊኖር አይችልም ይላል። ዱንያም ላይ እኹዋ ሊኖር አይችልም፣ አኼራ ደግሞ ሚን ባቢል አውላ እኹዋ ሊኖር አይችልም ማለቱ ነው ይላሉ። ወቃለ ሰዕዲ ኢማም ሰዕዲ በተፍሲራቸው ምን ይላሉ? هذا عقد عقده الله بين المؤمنين። سبحان الله إنما المؤمنون እኽወቱን የሚለውን የቁርአን አንቀጽን ሲፈስሩ ምን ይላሉ? ይህ አሉ ውል ነው፣ አቅድ ነው፣ ውል ነው። አላህ ስብሓነሁ ወተዓላ በአማኞች መሃል በሙስሊሞች መሃል ያጸደቀው የሆነ ውል ነው ይላሉ። ውል ነው። በዚህ ውል የገባ ወንድማማች ይሆናል። በእስላም ውስጥ የገባ ሰው ሙስሊም ነኝ ካለ፣ ሙእሚን ነኝ ካለ ይህን አላህ ያስቀመጠውን ውል ላይ ፈርሟል ማለት ነው። ስለዚህ ምን ይከተለዋል? መዋደድ፣ ወንድማማችነት፣ መፋቀሩ፣ መተሳሰቡ፣ መቀራረቡ የግድ ይላል። ይህ አላህ በሙእሚኖች መሃል በሙስሊሞች መሃል ያስቀመጠውን ውል አልቀበልም ያለ ሰው ሙስሊም ነኝ ብሎ ሲያበቃ ግን ይህ የመዋደድን የእኹዋ የወንድማማችነትን ውል ማይቀበል ከሆነ ወጥቷል ማለት ወይም ደግሞ ይህ አላህ ያስቀመጠውን ውል አልቀበልም ብሏል። እነመል ሙእሚኑነ እኽወቱን በሚል አላህ ያስቀመጠውን ውል አልቀበልም እንዳለ ነው የሚቆጠሩ ይላሉ። እኹወቱን ቱጂቡ አን ዩሐበ ለሁ ልሙእሚኑነ ቢማ ዩሒቡነ ሊአንፉሲሂም። እኹወቱን ይህ ወንድማማችነት አሉ ቱጂቡ ግዴታ ያስደርግልሃል። ይህ አላህ በቁርአን ኢነመል ሙእሚኑነ እኽወቱን በሚል ያስቀመጠው የወንድማማችነት ውል ቱጂቡ ግድ ያስብላል። አን ዩሐበ ለሁ ልሙእሚኑነ ሙእሚኖች በሙሉ እንዲወዱልህ ላንተ ማ ዩሒቡነ ሊአንፉሲሂም ለራሳቸው የሚወዱትን ነገር ላንተ እንዲወዱልህ የግድ ያስብላቸዋል። ወየክረሁነ ለሁ ለዛ አማኝ እንዲጠሉለት የግድ ያስብላቸዋል። ማ የክረሁነ ሊአንፉሲሂም ለራሳቸው የሚጠሉትን ነገር ላንተም እንዲጠሉልህ የግድ ያስብላቸዋል። ይህ ውል ምን የሚለው ውል? ኢነመል ሙእሚኑነ እኽወቱን የሚለው ውል ይላሉ። ወሊሃዛ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለዚህም ብሎ የአላህ መልእክተኛ እንዲህ ይላሉ፣ አሚረን ብልኡኹወት ልኢማንያ ኢማናዊ የሆነ ወንድማማችነት ላይ ሲያዙ ምን ይላሉ? ይሄ ነገር ጠንካራ ውሉን ሲያጠናክሩት ማለት ነው። ምን ይላሉ? ወላ ተሓሰዱ አትመቀኛኙ፣ ወላ ተናጀሹ አትጨራረቱ። ማለት ልትገዛው ማትፈልገውን ንብረት ዕቃ ሱቅ ጋር ሂደህ ገዥ ላይ ለማዋደድ ዕቃ አዋዳጅ አትሁን፣ ወይንም ዕቃ አጫራች ዕቃ አሻሻጭ አትሁን። ለራስህ የማትገዛውን ነገር እሬ ርካሽ ነው ዕቃ በውድ ዕቃ ገዛለሁ አትበል። ሙእሚን ሙስሊም ወንድምን ለመጉዳት በውድ ዋጋ እንዲገዛ ብለህ አታዋድድ። ሙስሊም ነጋዴውን ሻጩን ደግሞ በርካሽ እንዲሸጥ ብለህ አታራክስ። ይህን አድርግ ሙእሚን። ወላ ተባገዱ ወላ ተባገዱ አትቆጣጡ፣ ወላ ተዳበሩ ትከሻ ላይ ትከሻ አትሰጣጡ። ወኩኑ ሁኑ ትእዛዝ ነው አምር። ወኩኑ ሁኑ ዒባደላሂ የአላህ ባሪያዎች ሁኑ፣ ኢኽዋና የተዋደዳችሁ የተፋቀራችሁ የአላህ ባሪያዎች ሁኑ። አልሙስሊሙ አኹል ሙስሊም ሙስሊም ለሙስሊም ወንድሙ ነው። ላ የዝሊሙ አይበድለው፣ ወላ የኽዙልሁ አደጋ ላይ ችግር ላይ ሲወድቅ ችላ ብሎ አይተው፣ ችላ አትበለው፣ አትተው። ወላ የክዚቡሁ አትዋሸው፣ አታስዋሸውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ የነቢ ስ ንግግራቸው ቅድም ኢማሙ ነወዊ በሪያድ ሷሊሒን የመጀመሪያ በዚህ ርዕሳችን ላይ ባቡ ነሲሐ ላይ መጀመሪያ ያቀረቡትን የቁርአን አንቀጽ ኢነመል ሙእሚኑነ እኽወቱን የሚለውን ሐሳብ ይህን ውል ኢማሙ ሳዕዲ ውል ብሎ ያስቀመጡትን ውል ነቢይ የአላህ መልእክተኛ በሐዲሳቸው በዚህ መልኩ አጠናክረውታል ነው የሚሉን። ኢንሻአላህ እንግዲህ በሰማነው ምስራ ሰው አላህ አድርገን ከጥቂት ቆይታ በኋላ እንመለሳለን። አትራቁ። ጀዛኩሙላህ ኸይር።
الله إني طالك لو هان الخير نذكر به أنا في رجاء هموم القلب يا فارج الكرب.
መርሐበን ወንድሞች እህቶች፣ ዳግም ተመልሰናል። ከእረፍት በፊት ስንመለከት የነበረው ኢማሙ ነወዊ ረሒመሁላህ ባቡ ፊ ነሲሐ በሚል ርዕስ ያቀረቧቸውን የቁርአን አንቀጾችን እያየን ነበር። ናም ካቆምንበት ስንቀጥል ምን ይላሉ? ኢነመል ሙእሚኑነ እኽወቱን የሚለውን አስመልክቶ ማለት ነው። አልእኹወቱ በይነ ልሙእሚኒነ ኒዕመቱን ከቢረቱን ወሚነቱን ዐዚመቱን። ምን መሰላቸው ወንድሞች እህቶች፣ ኢማሙ ነወዊ ረሒመሁላህ የነሲሐን ርዕስ አንስተው ባቡን ፊ ነሲሐ ብለው ግን የመጀመሪያ ያመጡልን የቁርአን አንቀጽ ሙእሚኖች ወንድማማቾች ናቸው ማለታቸው ነሲሐ የሚለው ሐሳብ ሊሰርጽ የሚችለው በወንድማማቾች መሃል ነው።
ከዛ ውጭ ሊሆን አይችልም። ስለዚህ ስለ ነሲሐ ስናወራ የግድ ጎን ለጎን ስለምን ማውራት አለብን? ስለ ወንድማማችነት ማውራት አለብን ነው። ናም አልኡኹወቱ በይነ ልሙእሚኒነ ኒዕመቱን ከቢረቱን ወሚነቱን ዐዚመቱን። ይህ ወንድማማችነት ሲቀጥል ነው ነሲሐ ሊኖር የሚችለው። ስለዚህ ይህ ወንድማማችነት ደግሞ ከአላህ ስብሓነሁ ወተዓላ ዘንድ ለሰው ልጆች ወይም ለሙስሊሞች የተሰጠ ልዩ ችሮታ ነው፣ ልዩ ስጦታ ነው፣ ትልቅ ስጦታ ነው። ይህንም ኒዕማ ጸጋ መሆኑን ሲገልጽ አላህ ምን ይላል? ወዝኩሩ ኒዕመተላህ፣ ልብ በሉ፣ ወዝኩሩ ኒዕመተላህ የአላህን ጸጋ አስታውሱ፣ ዓለይኩም በእናንተ መሃል አላህ ያደረገውን ጸጋውን አስታውሱ። ምንድነው እሱ? እዝ ኩንቱም አዕዳአ ጠላታሞች በነበራችሁበት ጊዜ ስትጣሉ ነበረ፣ ስትጋጩ ነበረ፣ ደም ስትፋሰሱ ነበረ፣ ንብረት ስትዘራረፉ ነበረ፣ አካላችሁን ስትጎዳዱ ነበረ። ያ ሁሉ የነበረውን ነገር ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማምጣት ፈአለፈ በይነ ቁሉቢኩም በቀልቦቻችሁ መሃል አላህ አዋደደ፣ አቃረበ፣ አስማማ። ፈአስበሕቱም ትናንትና ጠላታሞች የነበራችሁትን እናንተ በዚህ በላኢላሃ ኢለላህ ዛሬ ሆናችሁ ቢኒዕመቲ በአላህ ጸጋ፣ ምንድን ያለ ጸጋ? በላኢላሃ ኢለላህ ሙሐመዱን ረሱሉላህ ሙስሊም መሆን፣ በዚህ በሙስሊምነት ጸጋ ዛሬ ሆናችሁ ኢኽዋና ምትዋደዱ፣ ምትፋቀሩ፣ ምትስማሙ፣ ምትግባቡ ሆናችሁ ይህን የአላህን ጸጋ አስታውሱ፣ ችላ ልትሉት አይገባም እያለ አላህ መዋደድና መፋቀር ወንድማማችነት ትልቅ የአላህ ጸጋ ኒዕማ መሆኑን ይነግረናል። ታዲያ አላህ ይህን የወንድማማችነትን ጸጋ የሚሰጠው ለማን ነው? እሱ ለወደደው ነው። እሱ ሲጠላን፣ አላህ ሲቆጣብን ሲጠላን ይህን ወንድማማችነትን ይወስድብንና ላኢላሃ ኢለላህ ሙሐመዱን ረሱሉላህ ባሉ ወንድማማቾች መሃል ጠላትነት ይነግሳል ማለት ነው። አላህ ስብሓነሁ ወተዓላ የሰጠንን ጸጋ ኒዕማ አይውሰድብን። አላሁመ ኢና ነዑዙ ቢከ ሚን ዘዋሊ ኒዕመቲከ ልንል ይገባል። ወቃለ ተዓላ በሌላም በቁርአን አንቀጽ ወንድማማችነት ትልቅ የአላህ ረሕመት ጸጋ መሆኑን ሲገልጽ አላህ ምን ይላል? ሁወ ለዚ አየደከ ቢነስሪሂ ለረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። እሱ እኮ ነው እንዲህ ያለ ይመጻደቃል ማለት ነው። አላህ ሁወ ለዚ አየደከ ቢነስሪሂ አላህ ነው አንተን ከሱ ዘንድ በመጣ ድል ነስር አላህ አንተን ያገዘህ የረዳ፣ እንዲሁም ወቢልሙእሚኒን በአማኞችም ረዳውህ ይላቸዋል ረሱሉን ሰለላሁ ዐለይሂ ወሰለም። ማለት እኔ ያዘዝኩህን ትእዛዝ ፍጽም ያልኩህን ነገር የኔ እርዳታ ካንተ ጋር ሆኖም ብቻውን በቂ አልነበረም። ሙእሚኖችንም ከጎንህ በአንድነት አሰለፍኩልህና ነስርን አገኘህ። ይህን ሁሉ ያደረግኩልህ እኔ ነኝ ይላል አላህ ስብሓነሁ ወተዓላ። ወአለፈ በይነ ቁሉቢሂም ከጎንህ ቆመው እንደፈለክ የምታዛቸው እንደፈለክ የምታደርጋቸውን አማኞች ከጎንህ ያደረግኩልህ እኮ እነዚሁ አማኞች ትናንትና ምን ነበሩ? የሚጣሉ ነበሩ፣ የሚጋጩ ነበሩ፣ የሚባሉ ነበሩ፣ የሚገዳደሉ ነበሩ። አሁን ግን አንተ በምታስተምረው ትምህርት ተቀብለው እንዲፋቀሩ ወአለፈ በይነ ቁሉቢሂም በቀልቦቻቸው መሃል አላህ አዋደደልህ፣ አስማማልህ። ለው አንፈቅተ ማ ፊል አርድ ጀሚዓ ምድር ላይ ያለን ሀብት በሙሉ ሰብስበህ አንድ እንዲሆኑ እንዲፋቀሩ እንዲዋደዱ ወጪ ብታደርገው ይላል አላህ ማ አለፍተ በይነ ቁሉቢሂም ቀልቦቻቸውን አታስማማም አታግባባም ነበረ። ወላኪን አላህ ነገር ግን አላህ ስብሓነሁ ወተዓላ ነው አለፈ በይነሁም በተከታዮች መሃል አንድ አድርጎ ያዋደዳቸው ያፋቀራቸው ያስማማቸው አላህ ስብሓነሁ ወተዓላ ነው እያለ አላህ መዋደድና መፋቀር ወንድማማች መሆን እህትማማች መሆን የአላህ ጸጋ መሆኑን ከአላህ ዘንድ የሚመጣ የአላህ ረሕመት መሆኑን ይገልጻል። አሁንም እኛም እያንዳንዳችን አላህ ስብሓነሁ ወተዓላ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን በሙሉ እንዲያዋድልን፣ እንዲያፋቅርልን፣ እንዲያስማማልን አላህን ልንለምነው ይገባል። ይህን ጸጋውን አላህ እንዲሰጠን ልናደርግ ይገባል። በእኛ ጉልበት አይመጣም። ሱብሓነላህ ተመልከቱ። ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉቢሂም በእኛ አቅም አይመጣም። በእኔ አፈቀላጤነት አይመጣም። በአንተ አፈጮልነት አይመጣም። በሱ ብርም አይመጣም። በዛም ጉልበት አይመጣም። በምንም ነገር አይመጣም። የሚመጣ በምንድን ነው? ወላኪን አላህ አለፈ በይነሁም አላህ ነው የሚያዋደው፣ አላህ ነው የሚያፋቅረው፣ አላህ ነው የሚሰበስበውና እኛ ወደ አላህ ስንመለስ አላህ ደግሞ ወደኛ ተመልሶልን ያፋቅረናል፣ ያዋደናል።
ሁላችንም እኔ አንተ እንድትወደኝ ደፋ ቀና ከማለቴ በፊት፣ አንተም እኔ እንድወድህ ደፋ ቀና ከማለት በፊት፣ አንተም ወደ አላህ እኔም ወደ አላህ ስንዘምትና አላህ እንዲወደን ስናደርግ አላህ ደግሞ እርስ በርሳችንን ያዋደናል፣ ያፋቅናል። ለምን? هذه سنة الله፣ ይሄ የአላህ ሱና ነው። በረሱል ዘመን ያደረገውን በእኛም ዘመን ማድረጉ ያደርገዋልና አስባቡን ግን ልናሟላ ይገባል ነው። መርሐበን። ወአማ ልካፊሩ ፈለይሰ አኸን ልልሙእሚን፣ ከሃዲ የሆነ ሰው በዘር ብትገናኘው፣ በጎሳ አንድ ብትሆን፣ በቋንቋ አንድ ብትሆን፣ በተለያየ ነገር ዓለማዊ በሆኑ ነገሮች አንድ ብትሆንም በኢማን በላኢላሃ ኢለላህ ሙሐመዱ ረሱሉላህ አንድ ካልሆንክ ማለት ነው ኢማናዊ እስላማዊ የሚባለው ጀነት የሚያስገባው አላህ ዘንድ የሚያስወድደው የሆነው መሐባ ፍቅር ሊኖር አይችልም። አላህ ይህን ምን ይላል? ቃለ ተዓላ ላ ተጅዱ ቀውመን ዩእሚኑነ ቢላህ ወልየውሚል አኺር፣ ሰዎችን አታገኛቸውም በአላህ የሚያምኑ ሆነው በመጨረሻውም ቀን የሚያምኑ ሆነው ይዋዱን የሚወዱ ሆነው አታገኛቸውም። መን ሓደ አላህ ወረሱለሁ፣ የአላህን ጠላት የነብዩን ጠላት በአላህ የካደን በረሱል የካደን ወዳጅ አድርጎ በፍጹም አይይዙም። እነማን? አማኞች ሙእሚኖች። እሳትና ጭድ አንድ ላይ ይሆናል እንዴ? አይሆንም። አይጥና ድመት አንድ ላይ ይሆናል እንዴ? አይሆንም። ይህ እንደማይሆነ ሁላ ኩፍርና በአንድ ሰው ቀልብ ውስጥ የምትወደው ተመሳሳይህን ነው እንጂ የምትወደው የምታምንበትን ያመነን እንጂ የምትወደው ከእምነትህ ውጭ የሆነው ነገር በምንም ነገር ዓለማዊ በሆነ ነገር ብትገናኝ ፍቅሩ መሐባው ውስጥህ ላይ አብሮ ሊገባ አይችልም። ዓለማዊ በሆነ ህይወት መኗኗር አለ አይደለም። ሰው ከሰው ልጅ ይቅርና ሰው ከአውሬ እንኳን ይኖራል። ሰው ከእንስሳ እንኳን ይኖራል። አይደለም ሰው ከሰው ይቅርና ዓለማዊ የሆነ አኗኗር ከማንም መኖር ትችላለህ። ልባዊ ፍቅር፣ ልባዊ መቆርቆር የሚመጣው አንተ ውስጥ ያለው ላኢላሃ ኢለላህ በቀልቡ ውስጥ ካለ ሰው ጋር እንጂ ሊሆን አይችልም ይላል አላህ Subhanahu Wa Ta'ala። ወለው ካኑ አባአሁም፣ እነዚያ የአላህና የነብዩ ሳሱን ጠላት የሆኑት ወላጆቻቸው እንኳን ቢሆኑ፣ አው አብናአሁም ልጆቻቸው እንኳን ቢሆኑ፣ አው ኢኽዋነሁም ወንድሞቻቸው እንኳን ቢሆኑ፣ አው ዓሺረቱም ጎሳቸው ብሔራቸው እንኳን ቢሆን፣ ኡላኢከ እነዚህ በአላህና በአኺራ አምነው ሰውን ሲወዱ በኢማን መስፈርት ብቻ የሚወዱት ይላል ከተበ ፊ ቁሉብህም አልኢማን፣ በቀልባቸው ውስጥ ኢማንን አላህ የጻፈላቸው ያተመላቸው ናቸው ይላል አላህ Subhanahu Wa Ta'ala። ከነሱ አላህ ይበለን። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ላ ተተኺዙ ልየሁደ የሁዳዎችን አትያዙ፣ ወነሳራ ነሳራዎችን አትያዙ፣ አውልያ ወዳጅ አድርገ ይቅርብ ወዳጅ አድርገ ልትይዛቸው አይገባም። ለምን? ባዕዱም አውልያው ባዕድ፣ እነሱ እኮ እርስ በርሳቸው ወዳጅ ሆኖ አንተን ጠላት አድርጎ ነው በልባቸው የሚያስቡህ። ወመን የተወለሁም ሚንኩም ከእናንተ ውስጥ እነሱን የልብ ወዳጁ አድርጎ የሚይዝ ሰው ይላል ፈኢነሁ ሚንሁም እሱ ከነሱ ጋር ነው። ልብህ ከሄደው ጋር ነው የምትሄደው። በምላስ ብታመሳስልም አላህ በልብህ ነው የሚፈርጅህ። ኢነ አላህ Subhanahu Wa Ta'ala ላ የህዲ ልቀውመ ዛሊሚን፣ በዳዮችን መቼም ወደ ቀጥተኛው መንገድ አይመራቸውም ተውብቶ እስካልተመለሱ ድረስ ይላል አላህ። ስለዚህ አሁንም አላህ ወንድማማችነትን አበክሮ አጠንክሮ የሚያስቀምጠው በአማኞች መሃል ነው። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ላ ተተኺዙ አትያዙ ዐዱዊ የኔን ጠላት በአላህ ላይ የሚያጋራን አላህን የካደ በአላህ ትእዛዝ ላይ ያመፀ አኼራን የካደ ከሞት በኋላ ህይወትን የካደ ጀነትን ጀሃነምን የካደ ረሱልን ሰለላሁ ዐለይሂ ወሰለም ያልተቀበለን የአላህን ጠላት አትያዙ። ወዐዱወኩም የእናንተንም ጠላት ይላል። ማነው የእናንተ ጠላት ማለት? አንተ የምትወደውን አላህን የሚጠላብህ ያንተም ጠላት ነው። አንተ የምትወዳቸው የረሱል ሰለላሁ ዐለይሂ ወሰለም ጠላት የሆነ ሰው ያንተም ጠላት ነው። አንተ የምትወዳቸው የሰሐበተል ኪራም ጠላት የሆነ ሰው ያንተም ጠላት ነው። ስለዚህ ያንተንም የኔንም ጠላት አትያዙ ይላል አላህ። አውሊያአ ወዳጅ አድርጋችሁ ልትይዙ አይገባም። ይህን ወዳጅነት አላህ በምን ገለጸው? ቱልቁነ ኢለይሂም ቢልመወደቲ ፍቅር ወደ እነሱ ጣል ይላል። ፍቅራችሁ ልባችሁ ወደ እነሱ እርፍ ሊል አይገባም። ወቀድ ከፈሩ በእርግጥ ክደው እያለ ቢማ ጃአኩም ሚነል ሐቅ እናንተ ጋር የመጣውን ሐቁን ክደው ቁርአንን ክደው አላህን ክደው ነብዩ ሙሐመድን ክደው በእስላም ውስጥ የተገለጹ እስላም አስተምህሮቶችን ክደው ወደ ነፍስያና ወደ ሸይጣን ወደ ዓለማዊ ህይወትን ያዘነበሉ ሰዎችን ወዳጅ አድርጋችሁ ልትይዙ በልባችሁ በፍጹም አይገባም ይላል አላህ ስብሓነሁ ወተዓላ። ወቃለ ተዓላ እንግዲህ ይሄ ኢነመል ሙእሚኑነ ኢኽወቱን የሚለው ሙእሚኖች ወንድማማቾች ናቸው የሚለው የቁርአን አንቀጽ እንዴት ነው ይህ ወንድማማችነት የሚመሰረተው የሚለው ሐሳብ የገለጸ ነው። በቀጥሎ ኢማሙ ነወዊ ባቀረቡት ደግሞ ስለ ነቢዩ ኑህ አቅርበዋሉ። ወቃለ ተዓላ ኢኽባረን አን ኑሕን ዓለይሂ ሰላም፣ ስለ ነቢዩ ኑህ ዓለይሂ ሰላም ሲገልጹ ወአንሰሑ ለኩም ይላሉ፣ እኔ እናንተን እመክራችኋለሁ ይላሉ። ወዐን ሁድን ዓለይሂ ሰላም፣ ስለ ነቢዩ ላይ ሁድም አላህ እንዲህ ብሎ ያለውን አቅርበውልናል። ወአነ ለኩም ናሲሑን አሚን፣ እኔ እኮ ለእናንተ ታማኝ መካሪ ነኝ ብለው የገለጹትን አላህ በቁርአን ያቀረበውን ኢማሙ ነወዊ ረሒመሁላህ በዚህ በሪያዱ ሳሊሒን ባቡ ነሲሐ በሚለው ርዕስ መግቢያው ላይ አቅርበዋሉ። ይህ ከነዚህ ከሁለቱ ሐሳብ ሁለቱን የቁርአን አንቀጽ የሁለቱን ነቢይ የነቢዩ ላይ ኑሕንና የነቢዩ ላይ ሁድን።
الله إني طالك لو هل الخير ذكر.
بلال بلال تيوب بلال بلال تيوب بلال بلال تيوب بلال بلال تيوب ኡማውን ያገለግላል። بلال بلال تيوب بلال بلال.